የጠፋ አንድ ወንድማችን አለ። በሱ አንዳንድ ነገሮች ሲዟዟሩ ስላየው እሱን share ለማድረግ ነው የመጣሁት። ቪዲዮን share እንድታደርጉልኝ ዛሬ በትህትና ጠይቃችኋለሁ። ሁላችሁም ስትገቡ ቪዲዮ like በማድረግ ጀምሩ። ምክንያቱም ለብዙ ሰው ተደራሽ ሆኖ ወንድማችን ካለበት ጭንቀት እንዲያወጡት ለትልቅ ቻናሎች እንዲደርስልኝ share አድርጉ። በቃ ልለምናችሁ ማለት ነው። የሰው ደስታ የሰው እንትን የሚያሳስባችሁ ሰዎች መልካም ቅን ልብ ያላችሁ ቪዲዮውን like ስታደርጉ ለብዙ ሰው ተደራሽ ይሆናል። Like በማድረግ ጀምሩ። እንግዲህ ልጁ ከጠፋ more አዲስ አራዳ ስንት ቀኑ ነው ብላችሁ በጣም እኔ እንጃ። በስመ አብ አንድ አመት እኮ ሊሆነው ነው ወገን፣ አመት እኮ ሊሆነው ነው። ትንሽ ወር ነው የቀረው። ይሄ ልጅ በዚህ ሁኔታ ውስጥ ገብቶ ማንም ሰው ስለሱ አንድ ሰው ቪዲዮ ሰርቶ የፈለገው ሰው የለም። እኔ እንጃ ኢትዮጵያ ውስጥ በጣም ብዙ ዩቱበሮች፣ TikToker ስንት ነገር አለ። ግን የዚህ ልጅ ጉዳይ ግን ማንም ሰው ይዞት ሲያወራበት አይቼም አላቅም። እኔ ትናንት ዕለት የተወሰነ በቲክቶክ የሆነ እየተዟዟረ ያየሁት ቪዲዮ አለ። እውነት ነው ውሸት ነው የሚለውን እሱን ለማጣራት ነበር። ግን እኔ የምለምናችሁን ነገር ኢትዮጵያ ውስጥ ላሉ ለትልልቅ ዩቱበሮች እንዲደርስ ቪዲዮን share እና like አድርጉት። ይሄ ልጅ ምን ውስጥ ገብቶ ነው አንዴ የመጨረሻ ቪዲዮ እየሰራው ሰዎች አላሰሩት እንዳሉ አላስቀምጡት እንዳሉ በፊት የእነሱን ስራ ስራልኝ ብለው አንድ የሚሰራውን ስራ ታውቃላችሁ፣ ሰዎችን ወንጀለኞቹን መያዝ ነው። በዚህ ስራ ውስጥ እንግዲህ በጣም ብዙዎቻችሁ ያያችሁት ስለሆነ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ምክንያቱም ይሄ ልጅ ካለበት ጭንቀት ውስጥ ማውጣት የምንችለው እኛና እኛ ብቻ ነን። ሁልጊዜ መልካም ጥሩ ነገር ሲሰራ ብቻ አይደለም እኛ ይሄ ልጅ ማበረታታት ማየት ያለብን፣ ሲጠፋ ደግሞ የት ጠፋ ማለት የእኛ ስራ ነው። ስለዚህ እንደ ተመልካች ደግሞ ይሄ ልጅ እንግዲህ አንድ አመት ሊሞላው ትንሽ ቀን የቀረው እንትኑ ላይ ከመጣ በቲክቶክም ሆነ በዩቱብም በሉ በፌስቡክ በየትኛውም social media ላይ ልጁ ከነጭራሹ ጠፍቷል። ግን ማንም ሰው ስለ ልጁ ማንም የፈለገው በሱ ቪዲዮ ሰርቶ እንትን ያለ ሰው የለም እና ከየት እንደገባ አንድ የመጨረሻ ቪዲዮ እንግዲህ የእሱን ቪዲዮ እኔ ከፈለጋችሁ አሰማችኋለሁ። ምንድን ነው ያለው? የገዛ ጓደኞቹ ራሱ አላሰሩት እንዳሉ፣ ሌላው ደግሞ ይሄንን ስራ እንዲሰራ መጀመሪያ የሰውየው አምጥቶ ይሄንን ስራ እንደዚህ እንደዚህ አድርግልኝ ብሎ ባለ እንትኑ ምንድን ነው የሚባለው ባለ ታሪኩ ሰውዬ ጉዳዩን አምጥቶ ከሰጠው በኋላ እንግዲህ ይሄ ልጅ እንደ ማንኛውም ጋዜጠኛ እንደ ማንኛውም እንትን እየሰራ በስራው ሲደርስበት ያልሆነ ነገር ተሰራ። ያንን ቪዲዮ እንግዲህ ልጁ ለቆት ነበረ ታስታውሳላችሁ። ከአንድ አመት በፊት በጣም ብዙ ከ40 ምናምን ሺህ በላይ ሰው ነው ያየው። በጣም የሚያስደነግጥ እና ከዛ ይሄ ስራ ነው እንግዲህ ይሄ ስራ ነው ይሄ ልጅ ወደ social media ላይ ሊያጠፋውም የቻለው ይሄንን እንትን ከሰራ በኋላ የዚህ ሰውዬ የዚህ ታሪክ ባለቤት እንዴት social media ላይ አውጥተህ እንደዚህ እኔን እንትን ትለኛለህ ታዋርደኛለህ በሚለው ልጁን ከነጭራሹ የገዛ ጓደኞቹ ጥላት እንዲሆኑበት በብር እየደለለ እነሱን እሱን እንዲገል እሱን ከእንትን ለማጥፋት ያላደረጉት ነገር የለም። ታስታውሳላችሁ ከ5 ወር በፊት ነው 6 ወር በፊት ቆይቷል። በገዛ ጓደኞቹ ቤት ውስጥ እንደዚህ እንደዚህ ስራ አለ ብለው ጠርተውት ያልሆነ ነገር አድርሰውበት አንዲት እናት ደርሰው ነው ህይወቱን ያተረፉለት። እና ይሄ ልጅ ምንም ሰው የለውም ከጎኑ ማለት አብረውት የሚሰሩ ሰዎች ራሱ በብር እየተታለሉ እሱን አሳልፈው የሚሸጡት ናቸው። ስለዚህ እኛ ደግሞ ለዚህ ልጅ ድምፅ ካልሆን ነው አሁን ይሄ ልጅ በምን አይነት ሁኔታ እንዳለ ማንም ሰው የሚያውቅ ሰው የለም። እንዳልኳችሁ ማንም ሰው በሱ ቪዲዮ የሚሰራለት የለም። አንዳንዴ እስኪ ዝም ብላችሁ ስታዩ ሲጠፉ እኮ እየተፈላለጉ እርስ በርሳቸው ምናምን ነው የምናየዋ። የዚህ ልጅ ጉዳይ ግን ማንም ሰው እንትን አላለውም እና እኔ ምን ውስጥ እንደገባ አላውቅም። ይህ ሁሉ ጊዜ የሰው ልጅ እንደዚህ እኔ ምን ብዬ ልንገራችሁ ወገን፣ ከየት እንደሄደ ነው የሚባለው። አሁን ይሄ ምን ውስጥ ገባ? የት ሄደ? ሰው መልካም ነገር በሰራ እንደዚህ በገዛ እጁ ጥላት አፍርቶ መውጫ መግቢያ ማጣት፣ ለራሳቸው ጥቅም ብለው ልጁን ያልሆነ ስራ አሰርተው ከዛ እነሱ በሰላም እንደፈለጉ ይወጣሉ ይገባሉ። ይሄ ልጅ ግን እስረኛ ሆኖ ቤት ውስጥ ቁጭ አለ። በጣም እኮ ነው የሚያሳዝነው የእውነት። በሱ ቦታ ብትሆኑ ወንድ ልጅ ይህ ሁሉ ጊዜ በተለይ social media ላይ ለምዳችሁ አንድ ቀን እንኳን post ካላረጋችሁ እንዴት ቅርቅር እንደሚል እንግዲህ እንትን የምትጠቀሙ ሰዎች በደንብ ታውቁታላችሁ። ይሄ ልጅ ደግሞ more ይህ ሁሉ ጊዜ ያለምንም እንትን ጠፍቶ ማንም ሰው ሳይፈልገው በምን አይነት ሁኔታ እንዳለ እኔ በጣም ነው ያሳዘነኝ የእውነት። ምን እንደው ድምፁ ራሱ ብንሰማው አልኩኝ። በቃ ያለበት ችግሩን እንኳን ብንሰማ አልኩኝ። እንደው እስኪ እባካችሁ እባካችሁ share አድርጉና እስኪ ትልልቅ YouTuber ኦች ያግዙት ይሄን ልጅ ከምን አይነት ምን አይነት ውስጥ ምን ውስጥ እና ከተውት ነው ካለበት አሳደው አውጥተው በተለይ ለነ ልዑል እና ዘላለም ብታደርሱላቸው የእውነት እነሱ ፈልፍለው የማያወጡት ጉድ የለም። ከእነሱ ምንም የሚያመልጥ ነገር የለም። ስለዚህ የዚህን ልጅ ችግር እነሱ ሊፈቱት ይችላሉ። ምን ባላት ሰው በጤናው ይህን ሁሉ ጊዜ እንዴት ነው የሚጠፋ? እስኪ ዝም ብላችሁ ያለምንም እንትን የመጨረሻ ቪዲዮ እየሰራውን ሰዎች እንደሚያስቸግሩት አላሰሩት እንዳሉ መውጫ መግቢያ እንዳሳጡት ነው ተናግሮ ከዛ በኋላ የጠፋ። እንግዲህ ይሄ ልጅ እንደውም አሁን አብዛኞቻችሁ የራሱ channel profile ፎቶ ከቀየረ በኋላ ምንም አላወቃችሁትም ከነጭራሹ። ግን profile ኡም ፎቶውም እንትኑም ቢቀየርም ልጁ ቪዲዮ እየጫነም እየመጣም አይደለም። እኔ አላቅም ምን እንደተፈጠረ የት ውስጥ ምን ውስጥ እንደከተቱት ልጁን አላቅም። ብቻ ፈጣሪ ይሁነው። አንዳንድ ጊዜ መልካም ነገር ስትሰሩ በጣም እኔ እንጃ እውነት በየእንትኑ እንትን ይበዛባችኋል። ለምን እንደሆነ አላቅም። መልካም ነገር ሰርታችሁ ጥሩ ጥሩ ነገር እንትን ብትሉ more የተሻለ ነበር። ግን ደግሞ ይሄ ልጅ እንግዲህ ለምን ኦ አታድርስ ነው አታድርስ አታድርስ አታድርስ። በተለይ በሰው በራሱ እጅ ጠላት ሰው እሱ ራሱ ለሰዎች አድናለሁ ብሎ ለሰዎች መፍትሄ አመጣለሁ ብሎ ለራሱ ጠላት አምጥቶ እንደዚህ መውጫ መግቢያ እስከሚያጣ ድረስ ምን በወጣው ለማን ብሎ እንዴ! ሰው የራሱን ጉዳይ ለመፍታት ጠዋት ማታ ሲደክም ሲለፋ አይሳካለት የሚል ሰው፣ እነሱ ደግሞ በሰው ችግር ገብተው ራሳቸውን ችግር ውስጥ የሚከቱ ሰዎች በጣም ብዙ ሰዎች ናቸው፣ በእንደዚህ ስራ የሚሰሩ ሰዎች። ግን እነዛኞቹ ከጎናቸው ሰው አለ፣ የሚያግዛቸው ሰው አለ። ይሄኛው ደግሞ ሁሉ ጊዜ ብቻውን ነው፣ ብቻውን ነው። የትም ቦታም ሲሄድ ብቻውን ነው። ለዛም እኮ ነው አሁን እየተጫወቱበት ያሉት። እኛ ደግሞ በቃ እኔ ምንም በቃ እኔ ሁሉ ጊዜ አስበዋለሁ፣ ግን ምንም አቅም ስለሌለኝ ቪዲዮም ብሰራ ብዙም እንትን ስለሌለኝ ምንም ላደርግ ስላልቻልኩኝ ዝምታን መረጥኩኝ። ምንም በቃ እኔ እንጃ ምን ማድረግ ይቻላል ወገን። ይህን ልጅ ካለበት ችግር ማውጣት የምንችለው እኛ ተመልካቾቹ ብቻ ነው። ከዛ ውጭ በፍጹም የልጁን ችግር ማንም ሰው አላወቀለትም። እኔ በጣም ነው የሚያሳዝነኝ። ደግሞ ልጁ እጅግ በጣም የዋህ የዋህ ታውቃላችሁ፣ ለሰዎች ችግር ለሰዎች ምን አይነት እርሩህ እርሩህ ትሁት የሆነ ልጅ ሰው እንኳን ተጠይፏቸው ማንም ሰው የማይቀርባቸውን ሰዎች ከአረብ ሀገር የመጡ እህቶቻችን፣ እሱ ግን ልክ እንደ እናቱ ልጅ ጸበል ወስዶ እያስጠመቀ ወደ ራሳቸው እንዲመለሱ ብዙ ነገር እየሰራ ልጅ ነው። ይሄንን ሁሉ ሰርቶ አሁን ግን ለሱ ችግር ውስጥ ሲገባ ማንም ሰው ለሱ ሊደርስለት አልቻለም። እና እንግዲህ ወንድማችን ማገዝ ከፈለጋችሁ እንግዲህ ቪዲዮን share እና like እያደረጋችሁ፣ በተለይ like ስታደርጉ ለብዙ ሰው ተደራሽ እንዲሆን ማድረግ ትችላላችሁ። ከልዑል ከዘላለም እንዲደርስ እና ልጁ ምን አይነት ችግር ውስጥ እንዳለ ማወቅ እንችላለን ማለት ነው። እስካሁን ድረስ በሱ በኩል ማንም ሰው ወጥቶ የሰራም ቪዲዮ የለ፣ የፈለገው የለም። ስለዚህ በተቻላችሁ አቅም please። ይሄ ሁሉ ቀናት ልጁ በሰላም ነው ወይ የጠፋው? የኔ ጥያቄ ነው። የእውነት እንዴት ነው አንድ ልጅ የሚወደው ስራ በየቀኑ በየእንትኑ የሚሰራ ሰው አሁን ላይ በትንሽ ነገር ራሱ ከጭራሽ ከነንትኑ መጥፋቱ ትንሽ የሚያሳስብ ነገር ነው። በተለይ የተናገረውን ቃላት ከሰማችሁ በኋላ ትንሽ አስጊ ነው። ስለዚህ ልጁን በምን አይነት ሁኔታ እንዳለ ለማወቅ እንግዲህ የተቻላችሁ አቅም የሰው ደስታ የሚያስደስታችሁ ሰዎች ቪዲዮን like እያደረጋችሁ ለብዙ ሰው ተደራሽ አድርጋችሁ፣ ኢትዮጵያ ውስጥ በጣም ብዙ ሰዎች ያሉ ትልልቅ ዩቱበሮች በእነሱ በኩል ልጁን ማገዝ የሚችሉ ያሉ ይመስለኛል። ስለዚህ ለማንኛውም የመወዳችሁ እንግዲህ የዛሬው ቪዲዮ ይመስላል። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ድረስ ደህና ደህና ሰንብቱ እያልኩኝ bye bye።